የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችልም ሲሉ ኤርዶጋን መናገራቸው ተሰምቷል። ትራምፕ ጋዛን ለመቆጣጠር የያዙትን እቅድ በርካታ ሀገራት እየተቃወሙ ይገኛሉ። ሰላም ቤተሰቦች፣ ጄምስ ዴሊ ነን። የዕለቱን አጭር ዕለታዊ መረጃ ከጄምስ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉ ጋበዝን። ቱርክ ፕሬዝዳንት ረጂብ ጣይብ ኤርዶጋን የትኛውም ኃይል ፍልስጤማውያን ከትውልድ ሀገራቸው ማስወጣት አይችልም ሲሉ ተናግረዋል። ፕሬዚዳንት ረጢብ እንደዚሁም ትራምፕ ጋዛን ለመቆጣጠር የያዙትን እቅድ ውድቅ ማድረጋቸውን ገልጸዋል። ትራምፕ ኤርዶጋን በመግለጫቸው የትኛውም ኃይል የጋዛን ነዋሪ ከዘላቂው የትውልድ ሀገራቸውን ማስወጣት አይችልም ሲሉም ተናግረዋል። ጋዛ፣ ዌስት ባንክ እንደዚሁም ምስራቅ ኢየሩሳሌም የፍልስጤማውያን ናቸው ሲሉም ፕሬዚዳንት ኤርዶጋን ትናንት ምሽት በኢስታንቡል በሰጡት መግለጫ ተናግረዋል። ፕሬዚዳንት ኤርዶጋን ትራምፕ ፍልስጤማውያንን ወደ ሌላ ቦታ በማዘዋወር ላይ ለመቆጣጠር የያዙትን እቅድ ያነሱ ሲሆን የአሜሪካን አስተዳደር በጽዮናዊ አስተዳደር ተገፍቶ ያወጣውን እቅድ መሆኑና ለውይይት የማያበቃ እርባና ቢስ መሆኑን ገልጸውታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን እንደ ግብጽ እና ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ ማቅረባቸው ይታወሳል። ዶናልድ ትራምፕ ጋዛን ለመቆጣጠር የያዙትን እቅድ በርካታ ዓለም ሀገራት በመቃወም ላይ እንደዚሁም ንቅናቄ ላይ እንደሚገኙ ከዚሁ አንጻር መረዳት ይቻላል። የጋዛን ተፈናቃዮች በቋሚነት እንደዚሁም በጊዜያዊነት እንዲያስጠልሉ ከትራምፕ ትዕዛዝ የተሰጣቸው ግብጽ እንደዚሁም ዮርዳኖስ እቅድ ውድቅ ያደረጉ ሲሆን የፍልስጤምና የአረብ መሪዎች አጥብቀው ተቃውመውታል። በትራምፕ ውሳኔ የተገረሙት እንደዚሁም የተደናገጡት የጋዛ ነዋሪዎች ፍልስጤማውያን ጋዛን ለቀን አንወጣም ሲሉ ተቃውሟቸውን ሲያሰሙ ተደምጠዋል። ነፍሳችንን ቢያስከፍል እንኳን ጋዛን አንለቅም ያሉት የጋዛ ነዋሪዎች ፍልስጤማውያን የትራምፕን ውሳኔ እንቃወማለን፣ ጦርነቱን አስቁመዋል፣ ነገር ግን እኛን ማፈናቀል ሕይወታችንን እንዲያበቃለት ያደርጋል ሲሉም ተናግረዋል። በእስራኤል እንደዚሁም በሐማስ መካከል የተኩስ አቁም ስምምነት መደረሱን ተከትሎ በመቶ ሺዎች የሚቆጠሩ ፍልስጤማውያን ወደ ፈራረሱት መንደሮቻቸው እንዲመለሱ መደረጋቸው ከዚህ ቀደም ይታወሳል። እንደ የተባበሩት መንግስታት ድርጅት ሪፖርት ከሆነ አጠቃላይ የጋዛ ነዋሪ መካከል 1.9 ሚሊዮን ወይም ደግሞ 90% የሚሆነው በ15 ወር ጦርነቱ ከመኖሪያቸው እንደተፈናቀሉና መኖሪያቸውም እንደወደመባቸው የሚያመላክት ሆኖ አልፏል።